እግዚአብሔር አምላካችን ይክበር ይመስገን። እውነትም ነው፣ የሚያስደነግጠን የሚያስፈራ የለም። አዎ፣ ዛሬ አዲስ ትምህርት ለመጀመር፣ ማለት በተከታታይ ስለ እምነታችን፣ ስለ ዶግማችን፣ ስለ ቀኖናችን እየተማርን ነው ያለነው። ነገረ መላእክትን ተምረናል አይደል? ስለወደቀው መልአክ እና ስለ ሰራዊቱ፣ ስለ ዲያብሎስ እና ስለ አጋንንት ተምረናል። እና አሁን ወደ ሰው ለመግባት ነው እንግዲህ ዛሬ አስበን የነበር ነው። እና የዛሬ ሳምንት ማስታወሻ ሰጥቻችሁ ነበር። ወደዛ ከመሄዳችን በፊት ግን ባለፈው ሳምንት ስለ መንፈሳዊ ውጊያ ስናገር ነበር። ማለት ስለ መንፈሳዊ ውጊያ፣ ይሄንን ከዲያብሎስና ከሰራዊቱ ጋር ያለንን ውጊያ እንዴት ነው ማሸነፍ የምንችለው የሚለውን ባነሳን ጊዜ የተወሰኑ ነጥቦችን አንስተን ነበር። የተወሰኑ ነገሮችን አንስተን ነበር። የመጀመሪያ ያነሳነው አንዳንዴ የራሳችን፣ አንዳንዴ ወደ ፈተና የሚከተን፣ ወደ ተለያየ የአጋንንት አሰራር ሊከት የሚችል ሰው የኑሮ አካሄድ ሁሉ እንደሆነ ተመልክተናል። ለምሳሌ የመጀመሪያው ዲያብሎስን ድል የማድረጊያ መንገድ ምንድን ነው ብለናል? በመጠን መኖር ብለናል። ትዝ ይላችኋል። ሶስት ነገሮችን አንስተናል። መጨረሻ በመጠን መኖር ማለት፣ በመጠን መኖር ማለት ለሌላ ለመትረፍ አለማሰብ ማለት አይደለም። በመጠን መኖር ማለት እድገት አለማሰብ ማለት አይደለም። በመጠን መኖር ማለት እግዚአብሔር በሰጠን ዛሬ በእጃችን ባለው ሕይወት ተመስገን ብሎ መኖር። ዲያብሎስ የሚጠላው ነገር ቢኖር አመስጋኝ ሰው ነው። እየሰማችሁ ነው። ዲያብሎስ በጣም ደስ የሚለው ደግሞ የሚያማርር ሰው ነው። ምክንያቱም ለመፈተን ቀላል ነው። የሚያመሰግን ሰውን እንዴት ብሎ ነው የሚፈተን? የሚያመሰግን። ስለዚህ ሁልጊዜ ቤታችን በምስጋና ሲሞላ ዲያብሎስን እናባርረዋል። በምስጋና እግዚአብሔርን ስናመሰግን፣ እግዚአብሔርን በችግራችንም፣ በማግኘታችንም፣ በማጣታችንም፣ በደስታችንም፣ በከፍታም በዝቅታም፣ በተራራም በሸለቆ እግዚአብሔር አምላካችንን ስናመሰግነው ዲያብሎስን ድል እናደርገዋል። ቀሊል ሕይወት፣ simple life፣ የዲያብሎስን ድል የማድረጊያ ምንጭ ነው። ትዝ ይላችሁ እንደሆነ ጌታ ራሱ የተናገረውን ሰምተናል፣ አይተናል። እነዚያ ቃሉን ሰምተው ያ ቃል በልባቸው እንዳያድግ የሆኑ ሰዎች የባለጠግነት ምኞት አንቆ የያዛቸው ናቸው። ዘሩ በእሾህ መካከል ምን ያለ የተዘራ የወደቀ ማለት ነው። አንቆ የያዛቸው ነው። ስለዚህ አንዳንድ ጊዜ እንደዛ አይነት ነገር በቃ ገንዘብ ከየት ነው የማገኘው? እንዴት ነው የምሆነው? ነገ ምንድን ነው የምሆነው? ከነገ ወዲያ ምንድን ነው የምሆነው? አንዳንድ ጊዜ ገና እድሜም እንደው ወደ 50 ጠጋ ሳይል ስለ ጡረታ እንቅልፍ የሚነሳው ሰው አለ፣ ወይም ደግሞ ሌላው ነገር። እና በእድሜ የሸመገሉትን እግዚአብሔር ሽበታቸውን ያለመለመልንን አባቶቻችንን እናቶቻችንን መጠየቅ እንችላለን። የሚያኖር እግዚአብሔር ነው። ስሙ ይክበር ይመስገን። ብዙዎች ዛሬ በመካከላችን ያሉ አባቶች፣ በእድሜ እግዚአብሔር ይባርካቸው እናቶቻችን፣ አሜሪካ እኖራለሁ ወይም ሎስ አንጀለስ እኖራለሁ ብለው አስበው አይደለም። እግዚአብሔር ነው ኑሮን የሚያዘጋጀው። እግዚአብሔር ነው ኑሮን የሚመራው። ለዚህ ነው መኖሪያ የዘላለም አምላክ ነው የሚለው የእግዚአብሔር ቃል። መኖሪያችን ማን ነው? የዘላለም አምላክ ነው። ስለዚህ በመጠን መኖር ብለናል። ሁለተኛ ያነሳነው ንቃት ወይም ትጋት ብለናል። መንቃት ማለት ምን ማለት ነው ብለናል። የጸሎት ሕይወት ነው ብለናል። ዛሬ እነዚህ ነገሮች ትንሽ መለስ ብለን እንደገና እንድናያቸው እፈልጋለሁ። ምክንያቱም ያለፈው ሳምንት ብዙ material ኦችን ለመሸፈን ብለን በጣም ሮጠናል፣ በጣም ብዙ እንትን ብለናል እና ምን ማለት እንደሆነ በደንብ እንድንመለከት እንድናይ እፈልጋለሁ። የጸሎት ሕይወት ማለት ምን ማለት እንደሆነ ያነሳነው ነገር ነበረ። እዚያ ላይ የተንበረከከ ሰው አይወድቅም ብያቸዋለሁ አይደለ? የተንበረከከ ሰው አይወድቅም ማለት ነው ፈተና ያጋጥመው ማለት ነው። ግን ፈተናው ከሌላው ሰው ቀሊል ነው። ፈተናው ቀሊል ነው እና በተለይ በተለይ ከመንፈሳዊ ውጊያ አንጻር ይሄንን ክፍል ስለ ጸሎት የጸሎትን ክፍል በሚገባ ማየት ይኖርብናል እና አንድ የመጽሐፍ ቅዱስ ክፍል ሁላችንም አብረን ሆነን እንድንመለከት አሳስባችኋለሁ። የማቴዎስ ወንጌል ምዕራፍ 17 ላይ እንሄዳለን። የማቴዎስ ወንጌል ምዕራፍ 17 ታሪኩ ትዝ ይላችሁ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በደብረ ታቦር ክብሩን ገለጠላቸው። በረጅሙ ተራራ ላይ ክብሩን ገለጠላቸው። ብርሃነ መለኮትነቱን ገለጠላቸው። ኢየሱስ እርሱ ክርስቶስ እንደሆነ አወቁት። ሙሴና ኤልያስ በግራና በቀኝ ሆነው ጌታን ያነጋግሩት ነበር። ማለት ሙሴ ከሙታን መንደር፣ ኤልያስ ደግሞ ከብሔረ ሕያዋን መጥተው የሙታንና የሕያዋን ጌታ የሆነውን ጌታችን ኢየሱስ ክርስቶስን ያነጋግሩት ነበር። ያንን ደቀ መዛሙርቱ በተራራው አናት ላይ ነበር ያዩት። ያንን ደቀ መዛሙርቱ በተራራው አናት ላይ ነበር የተመለከቱት። አወጣችሁት ሁላችሁ? ቁጥር 14 ላይ ተመልከቱ። ምዕራፍ ስንት ነው ያልኳችሁ? 17 የማቴዎስ ወንጌል ቁጥር 14 ላይ እንዲህ ይላል። ወደ ሕዝቡ ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃልና። ወደ ደቀ መዛሙርትህም አመጣሁት፣ ሊፈውሱትም አቃታቸው አለው። ቆም እንበልና ወደዚህ ጋር የመጀመሪያው አንደኛው ነገር ዲያብሎስ በሰው ልጆች ላይ ያለው እቅድ እዚህ ጋር እናያለን። ለዚህ ነው ዲያብሎስን ሁልጊዜ መቃወም ያለው። ለዚህ ነው ዲያብሎስን ሁልጊዜ መዋጋት ያለው። ሁልጊዜ ዲያብሎስን ማራቅ ያለው። ከዲያብሎስ ጋር ድርድር፣ ከዲያብሎስ ጋር ልምምድ የማያስፈልገው ለምን ብለን በምንጠይቅበት ጊዜ ምክንያቱም ተመልከቱት ይህንን ልጅ ምን ያደርገው እንደነበር። ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃል። ለምንድን ነው ዲያብሎስ ያንን የሚያደርገው? ያንን ልጅ ምክንያቱም ሊገድለው። ትዝ ይላችሁ እንደሆነ ዲያብሎስ አንዱ ስሙ ምንድን ነው ብለናል? ነፍሰ ገዳይ አይደለ? ነፍሰ ገዳይ። ዲያብሎስ ሁል ጊዜ እንደዚህ ነው፣ ነፍሰ ገዳይ። የዮሐንስ ወንጌል ምዕራፍ 10 ላይም ጌታ ምን ብሏል? ሌባው ሊያርድ ሊያጠፋ ይመጣል፣ እኔ ግን ሕይወት እንዲሆንላችሁና እንዲበዛላችሁ መጣሁ ነው ያለው። እና የመጀመሪያው አንደኛው ነገር የምንገነዘበው ነገር እዚህ ቦታ ላይ ይሄንን ንባብ በምናነብበት ጊዜ ዲያብሎስ የሰው ልጆችን ለመጉዳት ነው የሚፈልገው። ሁለተኛ የምናየው በዚህ ስፍራ ደቀ መዛሙርቱ፣ የጌታ ደቀ መዛሙርት ይህንን ሰው ሊፈውሱት አልቻሉም። ለምን? ወደ ደቀ መዛሙርትም አመጣሁት ሊፈውሱትም ምን አላቸው? አቃታቸው አለው። ቁጥር 17 ተመልከቱ። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሠጸው፣ ጋኔኑም ከእርሱ ወጣ፣ ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። ስለዚህ እዚህ ቦታ ላይ የተከናወነው ነገር ተመልከቱት። ጌታ ዘንድ አመጡት። ጌታ ዘንድ ከመጣ በኋላ፣ ወደ ጌታ ዘንድ ካመጡት በኋላ የሆነውን ነገር ተመልከቱ ምን እንደሚል። ኢየሱስም ምን አለው? ገሰጸው፣ ገሰጸው ኢየሱስ። በጣም የሚገርማችሁ ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ቦታ ላይ ይህን ነገር ሲያደርግ ነው። ከዚህ በፊት ደጋግሜ ተናግሬ ያለው አሁንም እናገራለሁ። ዲያብሎስ እኔና እናንተ interview እንድናደርገው፣ ቃለ መጠይቅ እንድናደርገው፣ የ120 ፕሮግራም ላይ እንድናቀርበው ወይም ደግሞ talk show ላይ እንድናቀርበው አይደለም የታዘዘው። ዲያብሎስም እንድናደርገው ነው፣ እንድንቃወመው ነው። አንድ ሁለተኛ፣ እዚህ ቦታ ላይ አሁን እንደምትመለከቱት ምን እንድናደርገው ነው? እንድንገስጸው፣ ዲያብሎስን እንድንገስጸው። በይሁዳ መልእክት ላይ ተመሳሳይ ነገር ታገኛላችሁ። ሊቀ መላእክት ቅዱስ ሚካኤል ከዲያብሎስ ጋር ሲነጋገር ነው የሚለው። ዲያብሎስ የፈለገው ንግግር እንዲኖር ነው የፈለገው። አንዳንድ ጊዜ የሚገርማችሁ ሰሞኑን መጽሐፈ ሲራክን እያነበብኩ ነው። መጽሐፈ ሲራክን ያላነበባችሁ ካላችሁ በጣም አንብቡት። ጊዜ የሌላችሁ መኪና የምትነዱ ደግሞ ካላችሁ፣ ማለት መኪናም እየነዳችሁ ወይም ሌላ ቦታ ላይ መሆናችሁ ማዳመጥ እንደምትፈልጉ ደግሞ ዩቲዩብ ላይ አስቀምጬላችኋለሁ። እኔ ቻናል ላይ ቀሲስ መላኩ ብላችሁ ከገባችሁ መጽሐፈ ሲራክን በሙሉ እያነበብኩት ነው ያለሁት፣ እያስቀመጥኩት ነው። እዛ ላይ በጣም የሚገርም ነገር ይናገራል ሲራክ፣ ጠቢቡ ሲራክ ምን ይላል? ሰው ሲናገር አታቋርጠው፣ ይናገር። ምክንያቱም በቃሉ ድካሙ ይገለጣል፣ በቃሉ ጉድለቱ ይገለጣል። እና አንዳንድ ጊዜ አይታችሁ ከሆነ ብዙ በመናገራችን እንስታለን፣ አይደለም? አይደለም? ዝም አይነቅዝም ይባላል። እውነት በተለይ በዚህ ዘመን፣ በተለይ በተለይ በዚህ ዘመን አንዳንዴ ልክ ነው፣ ካለመናገር ደጃዝማችነት ይቀራል ይባላል። ግን አንዳንዴ ደግሞ ዝምታ ወርቅ የሚሆንበት ጊዜ አለ። ዝምታ ታላቅ ነገር የሚሆንበት ጊዜ አለ። በተለይ ደግሞ በዚህ ዘመን፣ በተለይ ደግሞ ከዲያብሎስ ጋር እንደዚህ አይነት ጨዋታ ያስፈልጋል። እና ስለ ሙሴ ሥጋ ሲነጋገሩ ዲያብሎስ ብዙ ነገር ሊናገር ሞከረ። ታውቃላችሁ ሊቀ መላእክት ቅዱስ ሚካኤል ምን እንዳደረገው? እግዚአብሔር ይገስጽህ ነው ያለው። በቃ ስመ እግዚአብሔርን ነበር የጠራበት። እግዚአብሔር ይገስጽህ ነው ያለው። ጌታው አምላኩ የቅዱስ ሚካኤል አምላክም ደግሞ እዚህ ቦታ ላይ ምን ሲያደርግ ትመለከታላችሁ? ኢየሱስም ገሰጸው። ማንን? ጋኔኑን፣ ዲያብሎስ። ኢየሱስም ምን አለው? ገሰጸው። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ምን አለ? ወጣ። ጋኔኑም ከእርሱ ወጣ፣ ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። ስለዚህ ስለ መገሰጽ ወደኋላ እመጣለሁ። አሁን ለጊዜው ግን ያዙት። ምንድን ነው? ክፉ ሐሳብ ወደ አእምሯችን ሲመጣ ዲያብሎስ በሐሳብ በተለያየ መንገድ ነው መቼም የሚዋጋ፣ ታውቃላችሁ። ዲያብሎስ በስራ በእይታ ይዋጋናል፣ በሐሳብ ይዋጋናል፣ አይደል? በድምፅ ይዋጋናል። ስለዚህ በተለያየ መንገድ እኛን ለመዋጋት በሚሞክርበት ጊዜ ዲያብሎስ ምንድነው ማድረግ ያለብን? ምንድነው ማከናወን ያለብን? መገሰጽ ነው ያለብን። ራቅ ከኔ፣ ራቅ። የሚገርማችሁ ለምሳሌ እምነታችንን በምንገልጽበት ጊዜ፣ በጥምቀታችን ጊዜ የምንለው እኮ ይሄንን ነው። ከዲያብሎስ ጋር ሰጣ ገባ ነው የምንለው። እክህደከ ሰይጣን ማለት ምንለው? ሰይጣንን ምን እላለሁ? እክደዋለሁ። ራቅ ከኔ እንለዋለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ጋኔኑን ገሰጸው። ጋኔኑን ከእርሱ ምን አለ? ከብላቴናው ላይ ምን አለ? ወጣ። ብላቴናውን ከዚያ ሰዓት ጀምሮ ምን ሆነ? ተፈወሰ። ተፈወሰ። ብላቴናው ተፈወሰ። ቁጥር 19፣ ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። እና በጣም የሚገርም ነገር ነው። የሰናፍጭ ቅንጣት በጣም ትንሽ ናት። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ያለው የሰናፍጭ ቅንጣት ታክል እምነት ካላችሁ በዲያብሎስ ላይ ኃይል ይኖራችኋል፣ በዲያብሎስ ላይ ምን ይኖራችኋል? ስልጣን ይኖራችኋል። አሁን ታዲያ ያንን አይነት በዲያብሎስ ላይ ስልጣን እንዲኖረን፣ በዲያብሎስ ላይ ኃይል እንዲኖረን፣